አመሰግናለሁ። ስሜ አወቀ ሻነው እባላለሁ ከአንሸብና ሽር ቀበሌ። እንግዲህ በዚህ ተግባራት ይህን ተግባራት መሰረት አድርጌ ለመናገር የምሞክረው ምናልባት ከምስራቅ ጎጃም ዞን በሚገኙ ወረዳዎች ሸበል በረንታ በግድያና በበቀል ትልቅ የወንጀል ድርጊት ሲፈጸምበት የቆየ ወረዳ እንደሆነ ይታወቃል። ይሁን እንጂ አዋጪ ባለመሆኑ አጠቃላይ በዩኒቨርሲቲ መምህራኖችና በተለያዩ ምሁራኖች አጠቃላይ በፖለቲካ አመራሩና በጸጥታ ዘርፍ አጠቃላይ እያንዳንዱ በሃይማኖት አባቶች ይህ ነገር መፈጸም ከቻለ በእርቅ ሰነድ እና በእርቅ ማዕድ ይህን በቀል ማቆም አለብን የሚል የስምምነት መድረክና ስልጣኔ የተሰጠበት ሁኔታ አለ። ይህ ከመሆኑ ጋር ተያይዞ ሀገራችን ወይም ወረዳችንና አጠቃላይ በሚገኙ በማህበረሰቡ ክፍል ላይ የበቀልና የደም ጉዳይ ፈተና የሆነበት ሁኔታ ነበር። አሁን ግን ይህን መሰረት ያደረገ የእርቅ ማዕድና ሰነድ ከምሁራን ከብጣቶ ሲሰጥ እና ተልኮ ሲወርድ አሁንም ማህበረሰቡ ተቀባይነት ኖሮት ይህን መገዳደል መቆም አለበት፣ ሊጠቅመን አልቻለም፣ ልማታችንን እያደናቀፈ ነው ያለ፣ ትውልድ እየገደለ ነው ያለ፣ አጠቃላይ ዘር ከዘር በደም ብክለት እየተለያየ ነው ያለ በሚል የጋራ ከተመከረ በኋላ አጠቃላይ የበቀልንና የግድያን ሁኔታ የወንጀልን ድርጊት ለመቅረፍ ከዚህ ቀደም ለምሳሌ ከኛ ቤተሰቦች የኔ ወንድም ራሱ ሽመልስ የተባለው በስህተት ግድያ ቢፈጸምበት የሃይማኖት አባትና የጸጥታ ዘርፍ የሀገር ሽማግሌ ቁጭ ብሎ በመምከር ቤተሰቦቻችንን በማሳመን ከተበደለ እና ከተጎጂ ቤተሰብ ጋር እርቅ የተፈጸመበት ሁኔታ አለ። አሁንም በዛሬው ዕለት የተፈጸመው ከ40 ዘመን በላይ የሆነ ግድያ የተፈጸመበት ሁኔታ ነበር። ነገር ግን እሱንም ቢሆን ወንዝ ተሻግሮ ከናርጅናው ጋር ጎጂ ቤተሰቦችንና ከሸበል በረንታ ወረዳ ከአንሸብሽር ቀበሌ ተጎጂ ቤተሰቦችን በማቃረብ የእርቅ ሰነድና አጠቃላይ የስምምነት ሁኔታ የተፈጠረበት ነገር አለ። ማህበረሰቡ ተቀባይነት ኖሮት የእርቅ ማዕድና የእርቅ ሰነድ መቀጠል መቻል አለበት። መገዳደል ለኛ ምናችን አይደለም። ዘር ከዘር እየለየን ያለ የሚጠቅመን ስላልሆነ መቀጠል ያለበት የእርቅ ማዕድ ስለሆነ ብሎ ተቀብሎት ነገም ተነጎዳም ወደፊት እየተጋገዝን እየመከርን እየዘከርን ልጅ እስከ ልጅ ልጃችን ፍቅርና ሰላም መቀጠል አለብን፣ ልማትን ማስቀጠል አለብን እንጂ የበቀልንና የደምን ጉዳይ ማቋረጥ አለብን የሚል የጋራ ምክር ተደርጎ ወደፊትም ቢሆን ለሚፈጠሩት የወንጀል ድርጊቶች ቀድመው ሳይገቡ በመምከር ከገቡም በኋላ እንኳ ወንጀል ድርጊት ሆነ ተገቡ በኋላ እንኳ እየተራረቅን እየታጋባን እየተወለድን አጠቃላይ አበልጅ እየተናሳን ዝምድናን እያስቀጠልን እንኖራለን የሚል የሸበል በረንታ ሕዝብ እያንዳንዱ የተስማማበት ሁኔታ አለ።